በሁለተኛ ዙር በከተማችን ከተጀመሩ ስምንት ኮሪደሮች አንዱ ከ4 ኪሎ እንጦጦ ጉለሌ እጽዋት ማዕከል የሚወስደው ኮሪደር ነው። ይህ ኮሪደር ልማት በክቡር ጠቅላይ ሚኒስትራችን ተመርጦ ወደ ተግባር እንዲገባ ሲወሰን ራሱ የቻለ ምክንያት አለው። አንደኛው ምክንያት ቀደም ሲል ከተሰሩና በቀጣይም ከሚሰሩ ከተማዊ ፕሮጀክቶች ጋር ትስስር እንዲኖረው ማድረግን ታሳቢ ያደረገ ነው። ቀደም ሲል የ4 ኪሎ ፒያሳ ኮሪደር ተሰርቶ ነበረ። ካሳንቺስ ላይ አሁን ከሚሰራው፣ በግራና በቀኝ ከሚሰሩ የወንዝ ዳርቻ ልማቶች ጋር ላይ ደግሞ ከጫካ ፕሮጀክት፣ ከእንጦጦ ፓርክና ከጉለሌ እጽዋት ጋር የሚያስተሳስር መንገድ በመሆኑ የተመረጠበት አንደኛው ምክንያት ነው። ሌላኛው እዚህ አካባቢ እንደሚታወቀው ትላልቅ የመንግስት ተቋማት፣ የከፍተኛ የትምህርት ተቋማት ያሉበት አካባቢ ከመሆኑ ጋር ተያይዞ ታሪካዊ የሆኑ ተቋማት ለምሳሌ እንደ ቅርስ ጥበቃ ወይም የኢትዮጵያ ብሔራዊ ሙዚየም እና ሌሎችም ትላልቅ ተቋማት ያሉበት ከመሆኑ አንጻር ደረጃውን በጠበቀ መልኩ መልሶ እንዲለማ ማድረግ አስፈላጊ ነው። ከዛ ባሻገርም ወደ ላይ በምንወጣበት ጊዜ በከተማችን የባህል አልባሳት ማምረቻና መሸጫ የሆነ አካባቢ ነው። ግን ደግሞ ደረጃውን በጠበቀ መልኩ ያለማ ሰፊ የሆነ የመሰረተ ልማት ችግር የነበረበት አካባቢ ስለሆነ ይሄ አካባቢ በልዩ ሁኔታ እንዲለሙ ከተመረጡ ኮሪደሮች መካከል አንዱ እንዲሆን ተደርጓል። በዚህ የኮሪደር ልማት ስራ ላይ የህዝቡ ተሳትፎ፣ የመንግስትም የግል ተቋማትም ተሳትፎና ድጋፍ እጅግ በጣም ከፍተኛ ነው የነበረው። እንደምታዩቸው ግራና ቀኝ የነበሩ የመንግስት ተቋማት አጥራቸውን በማስጠጋት፣ አንዳንዶቹ አጥራቸውን ከፍተው ለህዝብ ክፍት እንዲሆን፣ ህዝብ እንዲያርፍባቸው፣ እንዲዝናናባቸው፣ እንዲናፈስባቸው እንዲሆን በማድረግ፣ ህንጻቸውን በስታንዳርዱ መሰረት እንዲያምር በማድረግ ረገድ ትልቅ አስተዋጽኦ አበርክተዋል። ከዛ ባሻገርም ነዋሪው ለልማቱ የሚፈለጉ ይዞታቸውን አጥርም ሱቅም መኖሪያ ቤትም በሚነሳበት ጊዜ ለልማቱ አጋር በመሆን ተገቢውን ካሳ ምትክ እያገኙ ቢሆንም ግን ደግሞ በፍጥነት በሚፈለገው ጥራት እና ፍጥነት ፕሮጀክቱ እንዲጠናቀቅ በማድረግ ረገድ ትልቅ አስተዋጽኦ አበርክተዋል። ከዛ ባሻገር በመንገዱ በኮሪደሩ የነበሩ ባለሀብቶች፣ ግለሰቦች፣ ለኮሪደር ልማቱ ላይ የተሰማሩ ባለሙያዎችን በማበረታታት፣ ቁርስ፣ ምሳ፣ እራት በማቅረብ፣ አይዟችሁ በማለት ትልቅ ድጋፍ ሲያደርጉ የነበረበት ሁኔታ ነው የነበረው።